አሁን ላይ እኔ እንጃ ያለ አይመስለኝም። ሰብአዊ መብት በደንብ የተከበረ አይመስለኝም። ሁሉም አውቆ እንዲኖር ሰብአዊ መብቱን ከፈጣሪ ጸጋ የተሰጠው ሀብቱን። ምነው ወዳጄ ምነው። የኢትዮጵያን ሴቶች በሙሉ ስማችሁ በቃ እዛ ዘፈን ላይ አለ። አላችሁ እንደምን አመሻችሁ። እነ አዜቲ እና ብዬ በቃሉ እነ አሌክስ ደህና ናችሁ? መላው ኢትዮጵያውያን እንኳን አደረሳችሁ። ሴቶችም እንደዚሁ። እንግዲህ በሴቶቹ በኩል ቅርብ የሆነው ሰው አዝመራው ነው ብለው እዚህ ስለጠሩኝ እነ ክብሬ ነው አመሰግናለሁ። እስኪ በያሬዳዊ ዜማ ልጀምርና እንደው ሴቶችን መቼም ማንቆለጳጰስ ችግር የለውም። ያሬዳዊ ዜማ አለ፣ ሴት ልጅ ጥበበኛ መሆኗን የሚገልጽ። ምነው ወዳጄ ምነው እዚያ ላይ ያለች ሸክላ ሰሪ ድሃ ናት አሉኝ ጾም አዳሪ፣ ማን አስተማራት ጥበቡን ገላፈር መሆኑን ይላል ያሬዳዊ ዜማ ነው። እንግዲህ ሁላችንም ወንዶችም መንግስትም የሰብአዊ መብት ኮሚሽንም ካገዝናቸው ሴቶች ብዙ ጥበበኛ አሉና ማውጣት ይቻላል ለማለት ነው። ሴቶችን የሚጠራ አንድ ዘፋኝ አለ። በነገራችን ላይ የኢትዮጵያን ሴቶች በሙሉ ስማችሁ በቃ እዛ ዘፈን ላይ አለ እና በሀበሻ ሴቶች ልቤ በጣም ኮራ ብሎ ነው የሚጀምረው። ድምፃዊ ኤልያስ ተባባሪ ይባላል። እና እንኳን አደረሳችሁ ሌላችሁ ነው መሰለኝ። ቅድም ስደውልለት ያንን እስኪ ያቀርበው አለኝ። በሀበሻ ሴቶች ልቤ በጣም ኮራ፣ ልቤ በጣም ኮራ። እስኪ በጥቂቱ ስማቸውን ልጥራ፣ ስማቸውን ልጥራ። ጥቁርና ጠይም የቀይ ዳማ ናቸው፣ እንኳንስ መልካቸው ይማርካል ስማቸው ይላል። ከዛ ጥቂቶቹ ዝም ብዬ እዚህ ፊት ለፊት ያሉትም አሉ። ቃል ኪዳን መና በለጥሻቸው፣ ሰብለና ሰናይት ሲሏቸው፣ ራሔልና ሄለን እመቤት፣ ኑኑዬና ፌበን እመቤት፣ ፀሐይና ጽጌ ወርቅነሽ፣ ጫልቱዬ ደመቁና እያለሽ፣ የሽና ሃይማኖት ብዙ ነሽ፣ አልማዝና ሂሩት አልጋነሽ። እስካሁን ስንት ሰው ተጠራ? እንኳን አደረሳችሁ። አሁን የተጠራችሁ እጅጋየሁ ገነት በላይነሽ፣ ዓለምና ቅድስት ሽማጫሽ፣ ተናኘ ኤደንና ሮማን፣ ትሁኔ አስቴርና ሜሮን፣ አይዳ ሶፊያና ቤተልሔም፣ የምስራች ፋንቱና አይናለም እያለ ይቀጥላል። ኢየሩስ፣ መዓዛ፣ ሀና፣ ዮዲት፣ ተዋበች፣ ሶስና፣ ሞሚና፣ የውብዳር መሰረት፣ በጣም በጣም ነው ያደነኩትና ግን ይሄን ሁሉ ስም ከጠቀሰ በኋላ የውበት እመቤት የሀበሻ ልጅ ተከትላ አትሄድም አስከትላው እንጂ። የትም ቦታ ብንሄድ አስከትላው ነው የምትመጣው ነው። ስዊዘርላንድ ሄድን እንግሊዝም ታመጣዋለች ጎትታ አይደለ? አስከትላው ነው የምትመጣው። እና ሴቶች እንኳን አደረሳችሁ። በደንብ መጠንከር አለብን። ጊዜው ትንሽ ክፉ ዘመን እየሆነ ነው። ሴቶች የእናንተ እገዛ ያስፈልጋል፣ የእናንተ ጥንካሬ ያስፈልጋል። ካለ ሴት ወንድም አይኖርም፣ ወንድም ያለ ሴት አይደለ? ስለዚህ ሁላችንም ተባብረን መብቶቻችንን ማስከበር አለብን። በነገራችን ላይ እዛ ጋር የምታዩት አርቲስታችን ጎምለል ብሎ አብሮን ታድሟል። ክቡር ዶክተር ጥላሁን ገሰሰን አያችሁት? ዞራችሁ አብሮን ታድሟል። ፍቅር ሲጠፋ፣ የሰብአዊ መብት ሲጣስ በጣም ብዙ ነገር ሰርቷል እና የሰብአዊ መብት መጀመሪያው የኛ ፍቅር የኛ መተባበር መሆኑን ደግሞ ከ interview ሰምቻለሁ። ፍቅር በጣም በጠፋበት ሰዓት ስለ ፍቅር መጥፋት ዘፍኗል። የሆነ ሰዓት ላይ ደግሞ ብልጭ ብሎ ነበር መሰለኝ የሰብአዊ መብት በቃ ሰው ሰብአዊ መብቱ ተከብሮ ነበር መሰለኝ ኢትዮጵያ ውስጥ። እኔ እንጃ ትንቢትም ይሆናል እሱንም ዘፍኗል፣ ተከብሮ አየሁት። ፍቅር ሲጠፋ ምን ይላል? እባካችሁ ሰዎች ውሰዱኝ ስትሄዱ ፍቅር ጋር መድረሻው ቤት ነው መንገዱ፣ ሩቅ ነው ወይስ ቅርብ መኖሪያ መንደሩ? ግድ የለኝም እኔ ውሎ ለማደሩ። ያምራል ወይ በቅርጹ የፍቅር አዳራሽ ኗሪነት አለው ወይ ወይስ ይሆን ፈራሽ? ያምራል ወይ በቅርጽ እያለ ይቀጥላል። ያ ትንቢቱ የተናገረው አሁን ላይ እኔ እንጃ ያለ አይመስለኝም። ሰብአዊ መብት በደንብ የተከበረ አይመስለኝም። በጣም ብዙ ነገር መስራት አለብን። ምን አለ ሲተነብይ፣ እንግዲህ ይሄ ቀን መቼ እንደሆነ አላውቅም። ሁሉም አውቆ እንዲኖር ሰብአዊ መብቱን ከፈጣሪ ጸጋ የተሰጠው ሀብቱን ነበረ ምኞቴ ሰመረ መሰለኝ ፍላጎቴ ደርሶ አይቼው ደስ አለኝ ብዬ አለፍ ሁሉን ችዬ አይ መከራዬ ሰው ሲፈስ እምባዬ አልቀረም ግፉ ሁሉም መታለፉ ይህ ነው ምኞቴ የኔ ፍላጎቴ ይላል። እና ይሄ ቀን እንዲመጣ ሴቶችም ወንዶችም በጣም በርትተን በርትተን መስራት ይኖርብናል። በነገራችን ላይ ጥላሁን ገሰሰ በጣም ብዙ ነው ያለው፣ ዛሬ ስለማልጨርሰው እንኳን በዚህ በስሙ ልክ ዘፍኗል። እንኳን ስለ ሰብአዊ መብትና ስለ ፍቅር ይልቅ እና በስሙ ልክ ጥ ላ ሁ ን ገ ሰ ሰ በሚለው ለምሳሌ ጥሩ መቼ ጠፋ ከቅመም ድንብላል፣ ከሴት አንቺን አየሁ ዓይንሽ ያባብላል። ላንቺ ብዬ ሁሉን ትቼ ሁሉንም ነገር ለይቼ አይቼዋለሁ አይቼዋለሁ ሁሉንም ነገር። ንትርክ ንዝንዝ አሁን ያለው ማለት ነው። ገ ገንዘብ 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 ያለው ያውጣ። አዎ invest ማድረግ አለባችሁ ለሴቶች። ሰ ሰላምታ ይድረስ ናፍቆቴን ያስረዳ። ሌላ ሰው አለ አይደል? ሌላ ሰው። ሰላም ላንቺ አለኝታዬ፣ እንደምን አለሽ አበባዬ። እንደምን አላችሁ ሴቶች? ለማንኛውም ሁላችንም በጋራ መስራት አለብን። መጨረሻ ላይ ግን መብቷ ሳይከበር ፍቅር ጠፍቶባት አንድ የተቀኘችው ዘፈን አለ፣ ማሪቱ ለገሰ። ፍቅር ሲጠፋ፣ እሷ ያለችው ሳይሆን ሲቀር፣ ውጥኗ ሳይሰምር ሲቀር አንድ የዘፈነችው ዘፈን አለ። ምናልባት የማሪቱ ቅድም የዘፈነችው ከሌለች እኔ ልዝፈነው። ቅድም የማሪቱ ዘፈናለች፣ እሷ ትዝፈነው ወይስ እኔ ልሞክረው? እሺ፣ Minor ትዝታ ይባላል።
የፍቅር ወስከንባ ጀምሬ ልሰፋ፣ የፍቅር ወስከንባ ጀምሬ ልሰፋ፣ ስንደዱ ተገኝቶ ደሞ ክርማው ጠፋ። አትጨክኑብኝ አለላ ያላችሁ፣ ውጥኔን ልጨርስ እርዱኝ ባካችሁ።
አመሰግናለሁ።